የቀለድሽ?
አዎ፣ ሌላ ታዲያ ማንን ወሰደ ልበል ፋሲል?
እየቀለድሽ መሆን አለበት።
ለምንድን ነው የምቀልደው? እውነቴን ነው።
500 ብር።
500 ብር ጠፍቶኛል። እሷን ፈትሽ ትለኛለህ እንዴ አንተ?
እና 500 ብሩ የት ሄደ? እኔ ቦርሳዬ ውስጥ ብር አለ በነገራችን ላይ ቅድም።
ፋሲል፣ ያንቺን ብር ተይው። ያንቺ ቦርሳና የኔ ቦርሳ አንድ ነው እንዴ? እኔ ያንቺ የኔ ብር አንቺ። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬው ቪዲዮ ግን በጣም ከባድ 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 ቪዲዮ ነው። እሱም ምንድነው ታውቃላችሁ? ፋሲካ እኔ ጋር ነው ያለችው። እኔ ጋር መታለች። ልብሴ ራሱ እንዴት እንዴት ነው እኔ ጋር መታለች። ሁላችሁ የምታውቁት ጉዳይ ነው እና ፋሲካ ከመጣች ካገኘኋት አይቀር ለምን prank አላረጋትም ብዬ አሰብኩኝ። ቅር እንደማይላችሁ ተስፋ አደርጋለሁ እና prank ኡ ምን እንደሆነ ደግሞ እነግራችኋለሁኝ ማለት ነው። እኔ prank ላደርጋት ያሰብኩት ምንድን ነው፣ እዚህ ጋር ቦርሳዬ ላይ ብር አለ። ስንት ብር አለ መሰላችሁ? ቦርሳዬ ላይ 1000 ብር አለ። ግን እኔ 1500 ብር እንደነበር አድርጌ ነው የማወራው ማለት ነው። ያው ብር ጠፋኝ ብዬ ቀውጪ ነው የማደርገው ቤቱን ማለት ነው። በነገራችን ላይ አሁን ፋሲ ሻወር ልትወስድ ሻወር ቤት ነው ያለችው። ይህን ቪዲዮ ስቀርጽላችሁ ማለት ነው። እዚህ ጋር ወንድሜ ያለ በቃ እኔ ቀውጧለሁ ማለት ነው። እንዴት ብር ይጠፋል? እንዴት እዚህ ቤት ውስጥ ያለ ነው እኛ ነን እናንተ ናችሁ? እንዴት ከቦርሴ ላይ ብር ይጠፋል ምናምን ብዬ በቃ እስቲ እሞክራለሁ በደንብ ለመቀወጥ ማለት ነው። እና የእሷ reaction ደግሞ እሷ ምን እንደምትል እናያለን። እውነት ግን እንግዳን እንደዚህ ማድረግ እጅግ በጣም ከምነግራችሁ በላይ ይከብዳል። ግን prank ነው። ቢያንስ እንኳን እስቲ አንድ ቪዲዮ አብረን እንስራ ብዬ በማሰብ ነው። እና ብዙዎቻችሁ እንደማትቀየሙኝ ተስፋ አድርጋለሁ። ሰዬ ዝግጁ ነን አይደል? እንቀውጧለን። Brother እንግዲህ አዎ ብሏል። ቀውጧለን። ግን ሰዬ ግን እንዳታለቅስ ነው ግን እፈራለሁ እውነት ማርያምን ግን እኔ ላስከፋት ምናምን አልፈልግም። ግን እስቲ በቃ prank ላድርጋት ምንም ማለት አይደለም አይደል እንዴ? Prank ማንም ይሰራል። ቪዲዮ ያው ይሄንን እንትን የምቀርጸው ምንድን ነው ቪዲዮ እንሰራለን ብለን ተነጋግረናል እና ቪዲዮ እንስራ ቪዲዮ እንጀምራ ምናምን ነገር እላትና ካሜራውን open አደረገውና ግን ያው ወደ ቦርሳዬ ምናምን ነገር እንትን እላለሁ ማለት ነው። እስቲ brother ን ለስላሳ ገዝተና ምናምን ነገር እለዋለሁኝ። ከዛ ስለው ያው እሱም እሺ ይለኝና ብር ልሰጠው ምናምን እንደዚህ ሳውጣ ብሬ ጎሎ አገኘዋለሁ ማለት ነው። ከዛ የታለ ምናምን ብዬ እሪ እላለሁ እንደነገርኳችሁ ማለት ነው። ቆንጆ prank እንደሚሆን ተስፋ አደርጋለሁ። እንግዲህ ሻወሯን ወስዳ ትምጣ። ሰላም ሰላም፣ ውድና እየተከበራችሁ የኢትዮ ቲጂ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ታያቻለሽ
አላችሁ ወይ?
ግን ይህን ቪዲዮ ከመስራታችን በፊት የሆነ ነገር ብንጠጣ ነው መስለኝ።
ወላይሻል
ቪዲዮውን እናቁመውና
ደስ እንዳለሽ
ወይስ
እንጠጣ ካልሽ ምንድን ነው የምንጠጣው? እንጠጣ ካልሽ እንጠጣ፣ እንስራ ካልሽ እንስራ።
እንጠጣና ከዛ በኋላ እንሰራለን ቪዲዮ።
ይቻላል።
ስለዚህ ሰየው ነገር ታመጣለህ ከሱቅ ማለት ነው። ምንድን ነው የምትጠጪው?
እኔ ኮካ።
ኮካ ኮካ ግን በጣም ነው የምትወጂው።
ኮካ በጣም ኮካ እና ፔፕሲ በጣም ነው የምወደው።
አንተስ? እኔም ለነገሩ ለስላሳ ከለስላሳ ውጪ ምን አባቴ እጠጣለሁ። ለኔ ሚሪንዳ፣ ለኔ ሚሪንዳ፣ አንቺ ኮካ፣ አንተስ?
እኔም ሚሪንዳ ነው።
ማያ ምንድን ነው የምትጠጪው? ፋንታ አናናስ። እሺ ሰይ ትመጣለህ።
ፋንታ አናናስ፣ ፋንታ አናናስ እ
ፋንታ እንዴ እዚህ ውስጥ እኮ ብር ይሄ ብቻ አልነበረም የነበረው። ሰይ ቦርሳን ከፍተሃል?
ኧረ አልከፈትኩም።
የእውነት?
የእውነት።
ማያ ቦርሳን ከፍተሻል እንዴ? አንቺ ቦርሳን ከፍተሻል እ ምን ማለት ነው አልከፈትኩም? ሰይ አንተ እርግጠኛ አልከፈትክም?
ኧረ አላየሁም።
ምን ጠፍ ብር ጠፋሽ?
ፋሲ ብር ይጎላል። ቅድም እዚህ ውስጥ የነበሩት ብሮች ብዙ ብር ይዤ አይተሽ ነው ቅድም።
አዎ እየቆጠርሽ ነበር።
እኮ ግራ ገባኝ።
እና
እኔ ያለው 1000 ብር ብቻ ነው እዚህ ውስጥ። እንደውም እኮ ወደ 2000 ብር ነበር ያዝኩት። 500 ብሩን አጠፋሁት ቅድም።
ቅድም ታክሲ ላይ ከፍለሽ
ታክሲ ላይ ስንት ነው የምከፍለው? 500 ብር ለታክሲ በራይድ ነው ወይስ በላዳ የመጣ ነው? በታክሲ አይደል የመጣ ነው?
ለታክሲ ሲጀመር 10 10 ብሮች ነው የከፈልኩት። 500 ብር ግን ምሳ ምናምን የበላን ሰዓት ነበር የከፈልኩት።
የዛኔ ጥለሽው ስትከፊ።
እንዴት ነው የምጥለው? አንቺ ነበር ካለ አጠገብ ላ አይደለም ዛይ አውጥታ እንዴ ከዚህ ውስጥ?
ኧረ አላወጣሁም።
ቀስ ብለሽ ፈልጊ ቁጥር።
ላ የት ነው የምፈልገው? ፋሲ አየሽ እንደዚህ ውስጥ እኮ ያለው እንደዚህ።
ኧረ ቀስ ሆነሽ ነው እሷ።
እኔ ቀስ እያልኩ እኮ ነው። No ፋሲ ይኸውልሽ ወደ 2000 ብር ነበር ያዝኩት። 500 ብሩን አጥፍተነዋል እርግጠኛ ነኝ ስለማቅ ነው ምግብ ምሳ ምናምን እየበላን ስለነበረ ማለት ነው።
ስልኩን አቁሚው።
ታየው ስልኩ የራሱ ጉዳይ ነው እንዴ። ስልክ ስልክ አትበሉኝ እንዴ። ብር እኮ ነው የጠፋኝ። ምን ሆናችሁ ነው?
ኧረ ብር ይሁንና እንግዳ አስቀምጠሽ ደግሞ ትጨቃጨቂ ነው።
እንግዳ ምናምን አይደለም እኮ እንግዳ ይላል እንዴ እዚህ ጋር? እኔ እኮ እሷ ታውቃለች።
እንግድነቱ አይደለ ቅድም እየቆጠረች ነበር እዚህ ጋር እኔ ወደ ሻወር ቤት ሲሄድ።
ታዲያ 1500 ብር ነበር የነበረኝ ሲጀመር።
ኧረ መጀመሪያ ያለሽን ብር አላየሽም ይሆናል።
ማለት እንዴት ምን አላየሽም? እኔ ያዝኩትን ብር አላውቅም እንዴ?
እና እንዴት
እንዴ ተረጋጊ። ወይ ልጁ በትኖት ይሁን ከሶፋው ስር እንያይ ታዲያ እዚች ጋር።
እስቲ ተነሺ።
ናቱ ናቱ አልመጣም።
የት አለ? እዚህ ጋር ምንም ነገር የለም።
ቦርሳሽ እዚህ ካረግሽው የትም ነው።
እና ታዲያ ናቲ ካልነካ።
ኧረ አልነካም። ናቲ አልመጣም።
ቅድም እየቆጠርሽ ነበር። ቲጂ ተረጋግተሽ ፈልጊ፣ የትም አይሄድም።
እኮ እኔ ፋሲ የቆጠርኩት ብር እኮ ትክክል ነው። እኔ 2000 ብር ነበር የቆጠርኩት።
እና እዚህ ላይ
ከዛ በኋላ 500 ብር አጠፋ ነው 1500 ነበር። ይኸው አሁን ይኸው ቦርሳዬ ምንም ነገር የለውም ከብር ውጭ። ይኸው እኔ ቦርሳን ፈትሽ ትለኛለህ እንዴ አንተ?
እና 500 ብሩ የት ሄደ? እኔ ቦርሳዬ ውስጥ ብር አለ በነገራችን ላይ ቅድም
ፋሲ ያንቺን ብር ተይው። ያንቺ ቦርሳና የኔ ቦርሳ አንድ ነው እንዴ? እኔ የኔ ብር አንቺ ጋር ዘሎ አይገባም።
እኔ እና እሱ ነው ያለ የነበረው።
አንቺና እሱ ማላችሁ ማያም አለች።
ስንት ነው የጠፋው?
ፋሲ 1500 ብር ሲባል ስልሽ እንግዲህ 1000 ብር ከቀረ ስንት ነው ሂሳቡን? እናንተ ስሩታ። እኔ ልሰራላችሁ ነው እንዴ?
500 ብር።
ኧረ መጀመሪያ ያወጣሽው ይሄ ሁሉ ብር የት ይሄዳል ነው? ከዚህ ቤት
ሰብስቤ እንዴት ነው የሁሉ ብር የት ይሄዳል? 500 ብር ጠፋኝ እኮ እያልኩ ነው እኔ።
ተረጋጊ ቲጂ፣ እንዴ ብር እኮ ነው።
ቀስ ብለሽ ፈልጊ። ደግሞ
እኮ ተረጋጊ።
እኮ እኔ እኮ አሁን እኮ ለብሩ ታዩ ካሜራውን። እኔ እኮ ለብሩ አይደለም እየተናደድኩ ያለሁት እ
ሲጀመር ከዚህ ለይቶ ማን ይወስዳል? 1000 ምናምን።
እና እሱ እኮ ነው የሚያስገርመው። እንግዲህ ለይቶ የሚወስደው እኮ የሚያውቅ ሰው እንጂ መቼስ ሌቦች 500 ብር ወስደው ይሄን አይተውልኝም።
እኔ ነኝ። እኔ እዚህ ጋር ቁጭ ብዬ አንቺ እዚህ ጋር እየቆጠርሽ
ወይ ያወጣሽ ብር አታውቂም።
ሳይ ምንድን ነው የምትለኝ? እሷ ራሱ አይተዋለች ብሩን።
እሷ ቆጥራለች።
እሺ ፈልጊ።
አንቺ ምን ብር አየች።
የት ነው የምፈልገው ፋሲ? ይኸው ይሄ ባዶ እኮ ነው ሶፋው ስር። እሺ የት ነው የምፈልገው እኔ?
ናቲ ይዞ ይሆን?
ኧረ ናቲ ከየት መጥቶ ነው? ናቲ ሲጀመር ከኛ ጋር ቁጭ ብሏል እዚህ።
እኔ እኮ ነኝ ታዲያ የነበርኩት።
አንቺ እሱ የነበራችሁት ማያ ራሱ ጓዳ ነው የተቀመጠችው።
እስኪ
እሺ እንግዲህ ከአንቺና ከሱ ውጪ እዚህ ጋር ማን ኖሮ ነው ብር ለይቶ ከ1500 ብር ላይ 1000 ብር የሚያስቀይር?
እንቁጠራ ታዲያ እኔ ጋር ምን ሆነሽ ነው? ቅድም
ፋሲ እኔ እዚህ ውስጥ ከተሻል እያልኩሽ አይደለም።
ቅድም ያዘረዘርነው ብር ነበረ። ምን ሆነሽ ነው እንዴ?
ወይኔ በስመ አብ። እኔ እኮ እዚህ ውስጥ ከዚህ ውስጥ አውጥተሽ እዚህ ውስጥ አድርገሻል እያልኩሽ አይደለም። ግን ቢያንስ እኔ ብሩ እኮ ምንም ችግር የለውም 500 ብር ነው።
እዚህ እኮ ተረጋጊ። እኔ ነኝ አይደል ያለሁት እዚህ፣ እኔና እሱ ነን ብር ስትቆጥሪ ነበር ነው። እኔ ወደ ሽንት ቤት ሄድኩኝ ሻወር ልገባ።
አውቃለሁ። እኔ ታዲያ እኔ ሻወር ቤት አልሄድሽም እኮ አላልኩሽ።
እኮ የሆነ ተሳስቼ እንኳን እዚህ ተሳስተሽ እንኳን እዚህ ላይ ከጨመርሽ ወይም ልጆቹ ሲጫወቱ አንስታችሁ እዚህ ላይ
እኔ ከራሴ ብር ላይ ከቦርሴ ላይ አውጥቼ እዚህ ውስጥ ከተትኩልሽ።
No ህፃን ምናልባት ናቲ ከጨመረው እዚህ ተረጋጊ። ናቲ ከጨመረው ቃሪ ይሄ ብር ይሄ ቅድም ያዘረዘርነው ብር
ታክሲ ላይ
እሱ ቅድም የተዘረዘረ ብር ነው። ሲጀመር የኔ እንደዚህ ድፍን ድፍን ብሮች ናቸው። ያንቺ 100 100 ነው። እስኪ ታዲያ ሳይ የባሳታ እንዴ በስትክክል እኔ ምን አላውቅም፣ የያዝኩትን ብር አላውቅም።
በትክክል አልቆጠርሽም ይሆናል። እና ካወቅሽ የት ሄደ? አሁን በአሁን የት ሄዳል?
እኮ
እኔ ምን አውቃለሁ? ያላችሁት እናንተ ናችሁ። ሁለት 200 ብር ናቸው። አንዱ 100 ብር 1500 ብር ነው። አንዱ ባለ አንድ ነው። ሁለቱ ደግሞ እንደዚህ እንደዚህ 400 ብር ነው የሚመጣው አይደል? አንዱ ባለ 100 ብር ነው። 1500 ብር ነበር የነበረው።
No
አዲስ ብር እኮ ያሳስታል የሆነ ኧረ እኔ አልወሰድኩም የምን ብር።
ይዘህ ከሆነ ተናገር። አታስደንግጪኝ። ይዘህ ከሆነ ተናገር።
ሳይ ይኸውልህ ልጅቷ እንግዳ ነች።
ምን ሊያደርግ ነው እኔ የምወስድ ሲጀመር?
እንዴት ምን ሊያደርግ ብር ምን ሊያደርግ ነው ሰርተህ የምታገኘው የምታመጣው?
እና አሁን በአሁን እኔ በማታ ምን ሊያደርግ ነው?
እዚህ ተረጋጊ። እኔ ነኝ አይደል ያለሁት ቤት እኔ ነኝ አይደል? እኔ እና እሱ ነን
እኔ ከዚህ በፊት ሲጀመር ብር ጠፍቶኝ አያውቅም። ስንት ብር ነው ቤት ውስጥ የማደርገው?
ናቲ ይዞ ከሆነ ምናልባት
ናቲ እዚህ ጋር አልመጣም። ሲጀመር ጓዳ ነው እሱ መኝታ ቤት ነው ያለው።
ተሳስቶ እዚህ ላይ ጨምሮ ይሁን ታዲያ እኔ ሻንጣ እኔ ቦርሳ ላይ
ፋሲ ለምንድን ነው
በቃ አጠቃላይ የያዝሽው ብር አታውቂም ማለት ነው። እንደዛ እኮ
አስታውሽ፣ እዚች ጋር እኔ ቦርሳ ውስጥ ብር አለ።
የአንቺ የእኔ 200 ብር እንደዚህ ፋሲ ተረጅኝ ይኸውልሽ።
200 ብር ነው ያንቺ ስትቆጥሪ የነበረው።
ከዛ 500 ብር 1500 ብር ነው እኔ ያዝኩት። ከ2000 እኔ እኮ ይሄ እኮ ደግሞ አልቆጠርሽም ምናምን ይለኛል። እንዴት ነው እኔ እንኳን ባላውቀው አንቺ አይተሻል ብሩን ያዝኩት።
እሺ በድጋሚ
ቆጠረችው እንደ አንቺ ቦርሳ ውስጥ ያለ ብር አየች እንጂ
እኔ ነኝ።
አይተሻል። አዎ እኮ አንቺ እኮ ስንት ብር እንደያዝኩ አይተሻል፣ አውቀሻል። ፋሲ አውቀሻል።
አዎ
አንቺ 2000 ብር እንደያዝኩ ቅድም አይተሻል። 500 ብር እንዳጠፋ ነው የታክሲ ምናምን ስል እንደጨረስኩት ታውቂያለሽ።
በቃ ሌላ
እሺ በድጋሚ ፈልግ።
የት ነው የምንፈልገው ፋሲ? የለም።
እንሳማ ወደዚህ
የት ነው የምንገባው?
አሁን እኮ ነው ስትቆጥሪ የነበረው።
እሺ እኔ በምን አይነት መንገድ ነው ማስረዳችሁ?
አስታውሺ እስኪ። ይሄ ምንድን ነው? ቆይ ማስክ ነው።
ማስክ ብር ሊሆን ነው።
እሺ
እኔ እኮ በጣም የገረመኝ እኮ ከዚህ በፊት እኔ ብር ጠፍቶኝ አያውቅም። ባሲ አዎ ጠፍቶኝ አያውቅም። እኔ ስንት ብር ነው እንግዲህ እህት ወንድሞቼ ከኔ ጋር ነው የሚኖሩት። ስንት ብር ነው ቤት ውስጥ የማስቀምጠው? ግን ዛሬ እንግዲህ እዚህ ጋር ቦርሳ ላይ ያስቀመጥኩት ብር ተለይቶ 500 ብር ተለይቶ
እና እኛ ሰረቅንሽ ወይ እሷ ወይ እኔ ሰረቁኝ እያልሽ እኮ ነው።
ሌላ እሺ፣ ማን መጥቶ ወሰደው? ታክሲ ላይ ቢወስድብን እኮ ቢያንስ ሁሉንም ነው ወይ እስከነ ቦርሳዬ ነው ይዘውኝ የሚሄዱት፣ እስከነ ስልኬ ነው ይዘውኝ የሚሄዱት።
ቆይ ይሄ ብር ስቆጥር የነበረው ታክሲ ከመሄዳችን በፊት ነው አሁን ነው?
ስለዚህ እኛ ወስደናል ማለት ነው።
አሁን አይደል?
አሁን 1500 ብር ነበረኝ ድፍን።
እሺ አሁን እኔ ልታስረጂ የምፈልገው ነገር ስቆጥር የነበረ 200 ብር ነው ወይስ 100 ድፍን?
ያማማ شوفي ባለ 200 ብር እንደዚህ እና ባለ 100 ስንት ይመጣል? 500 ብር አለ። 1000 ብር እንደዚህ ነበረኝ። አሁን ይሄ 300 ብር።
በቃ ያልሽ ብር አሁን ቅድም ድፍን ድፍን እንጂ መቶ የለኝም እያልሽ ነበር።
ድፍን እኮ ድፍን እንደዚህና 100 አታናደኝ አንተ ደግሞ የባሰ።
ስለዚህ ያለውን ብር አላወቅሽም ማለት ዝም ብለሽ እንትን
እኔና አንቺ እኮ ውጪ ስንወጣ 2000 ብር ነበረኝ። 1500 እንዳለ ቦርሳ ላይ ታውቂያለሽ በደንብ አድርገሽ።
ሻወር ቤት እኮ አድርሰሽኝ ነበር ቲጂ።
አድርሰሽ እና ሻወር ቤት ላይ ታዲያ ብሬን በትኜ የመጣው ፋሲ ምንድን ነው
ወይ ለይተሽ ኪስሽ ውስጥ ካረግሽ ፈትሽ።
እሺ
ለይተሽ ብር ወይ ደግሞ ቦርሳሽ የያዝሽው ቦርሳ ወይ ይሄ ሌላ ሊሆን ይችላል።
አንተ ደግሞ ዝም ብለህ የሌለ ነገር አታውራ።
የሌለ ነው እና ምን
እኔ ፋሲ ይኸውልሽ፣ እኔ በጣም ወድሻለሁ፣ አከብርሻለሁ። ገባሽ? ግን እኔ እስከዚህ በፊት ቤት ውስጥ ምንም ነገር እንደዚህ አይነት ነገር ተፈጥሮ አያውቅም። እንደፈለኩ ነው እዚህ መሳቢያ ውስጥ ወርውሬ እሄዳለሁ፣ በዛ በኩል ወርውሬ እሄዳለሁ። እንደዚህ አንድ ነገር ተፈጥሮ አያውቅም።
እንዴት
ግን ዛሬ አንቺ መጣሽ 500 ብር የሚያህል ነገር ሲጎል እሺ ምን ልበል? እኔ ቅድም ታውቂያለሽ እንደመጣን ቦርሳዬን እዚህ ወርውሬ ነው።
ምን እያልሽ ነው?
ምን ለማለት እንደፈለኩማ ፋሲ ታውቂያለሽ። ከዚህ በፊት ብር ጠፍቶ አያውቅም እያልኩሽ እኮ ነው።
የጠፋሽ 500 ብር ነው።
አዎ።
እንግዲህ እኔ እከፍላለሁ ታዲያ።
እንግዲህ እኔ ማንም ፋሲ ከአንቺ ውጪ ማንም ወሰደው ልል አልችልም። ይኸው ወንድሜ ጋር እየተጨቃጨቅን ነው። ከዚህ በፊት ወስዶ አያውቅም። ገባሽ?
ወሰድሽ እያልሽ ነው ቲጂ? አልገባኝም። የቀለድሽ
አዎ፣ ሌላ ታዲያ ማንን ወሰደ ልበል ፋሲ?
እየቀለድሽ መሆን አለበት።
ለምንድን ነው የምቀልደው? እውነቴን ነው።
500 ብር
500 ብር ጠፍቶኛል። እኔ የነበረኝ 1500 ብር ነው ቦርሳዬ ላይ።
አይ እኔ ወስጄ ከሆነ እከፍላለሁ።
እኔ ግን እንዲከፋሽ ቅር እንዲልሽ ምናምን አይደለም። እኔ ጋር ስለመጣሽ
እንዴ ብር ከጠኔ ብር ጠፍቶሽ እና ዝም ልትይ ነው?
እኮ ዝም ብል ጥሩ አይደለም። መናገሬ ያኔ ልክ ነኝ አይደለ? እኔ ማለት ዝም ብዬ ነገሮችን በውስጤ ምናምን መያዝ አልችልም። መናገር ነው በቃ። የሆነ ደስተኛ ስሆንም ስከፋም የሆነ ነገር ሲፈጠር ማውራት ነው። ዝም ብዬሽ እየሳኩኝ ብሸኝሽ ደስ ይልሻል?
እኔ ነቅነቅ አይደለም። የት ብር ጠፍቶሽ እንዴት
ስለዚህ
ነበር ወሰድሽ እያልሽ ነው አይደለ?
አዎ ከአንቺ ውጭ ማንም
በኋላ እኮ እኔ ጆሮ እንዲጠፋ አልፈልግም። እሱ እኔ ወስጄው ከሆነ ልከፍል እችላለሁ።
ምንም ማድረግ አልችልም። በጣም prank ነው እንትን ግን prank ነው። ጅሎዬ ታምኛለሽ? አንቺ ሲጀመር እኔ 500 ብር 1500 ብር ይኑረኝ አይኑረኝ ቦርሳዬ እንደዚህ ከፍቼ አሳይቼሻለሁ። አንቺ ሻወር ቤት እኮ አንቺ ሻወር ቤት በሆንሽበት እኮ 500 ብሩን አንስቼ እኔ ደብቄዋለሁ።
ቆጥሪ ነበረ
አውቃለሁ 2000 ብር እንዳልክ ታውቂያለሽ። ምሳም ሲከፍል አንቺ ሲጀመር እጅሽ ልታጠቢ ሄደሽ ነበረ። ምን ያህል እንደከፈልኩ የምታውቂው ነገር የለም። ሲጀመር ያ ሁሉ ብር አልከፈልኩም።
እና prank ነው እያልሽ አሁን ይሄ ቪዲዮ የሚ post ነው?
አይ ቁጭ አድርጌ ስልኬ ላይ የማየው ነው። አገኘሁሽ።
የምር ግን እንደዚህ አይነት ቀልድ አይመቸኝም እውነት ለመናገር።
ደበረሽ? አውቃለሁ ግን ፋሲዬ የኔ ውድ ቤተሰቦች ነግሬያቸዋለሁ፣ ቅር እንደማይላችሁ ተስፋ አድርጋለሁ። ግን ቢያንስ ዝም ብለን ከምንለያይ ለምን ጓደኛዬን prank አላደርጋትም? ፋሲዬ አስቤ አይ እኔ ውዶች ለእነሱ ነግሬያቸዋለሁ፣ ያውቃሉ።
እና ይሄ ቪዲዮ የሚ post ነው?
አዎ የሚ post ነው እንዴ? ከእንደገና እዚህ ልናደርግብሽ እንዴ? ቅድም አስፈራሽ ስናደድ
ብዙ አላማረኝም እውነት ለመናገር ብዙ አላማረኝም።
ያኔ ብዙ አልተናደድኩብሽም፣ ብዙ አልደነገጥሽም።
እንዴ አንቺ ነሽ የወሰድሽኝ እያልሽኝ እንዴት ነው ማልደነግጠው? ምን ማለት ነው? ብር
አቶ ይሄ እኮ አመረረ እንዴ!
አይደለም ብር ጠፍቶኝ አያውቅም አልሽ።
አያውቅማ።
እኔ እኮ መጀመሪያ ማልኩሽ እሷ ብር አለ ስትል ቆጠረች ወይ ምናምን ስል እኮ እሷ አላመነችኝም።
ይሄን ቪዲዮ delete አድርገሽ ሌላ ቪዲዮ ልንስራ ከፈለግሽ የምር።
አልሰማሽም አልሰማሽም። ከዚህ በኋላ prank ላድርጋት እንኳን ብል አይሳካልኝም፣ ምክንያቱም ልትሄድ ነው። ስለዚህ
ጀመር እኔ prank አልጠመድላቸውም።
አውቃለሁ።
ይሄ ቪዲዮ ግን
ግን ከዚህ በፊት የሆነ ጊዜ እንደተደረግሽ ምናምን ነገር አውቃለሁ። በማን ቻናል ብቻ በሆነ ሰው channel prank ተደርግሻል ይሆናል ብቻ።
ልጅ ቶፊቅ። በስልክ ደውሎ።
በስልክ ነው። እኔ ራሴ prank ካደረግኩ በጣም ረጅም ጊዜ ነው።
የእውነት።
እውነት ለመናገር ለሚ No.
ሌላ ቪዲዮ እንቀይር። ሌላ idea አምጪና እንስራ።
አይሆንም። ይሄ ቪዲዮ ይፖሰታል ይፖሰታል። እንደውም እኔ ለምን ነበር prank አድርጌ አስባል የነበረው፣ ግን አጋጣሚ ሆኖ አንቺ ላይ ተጠቀምኩት።
ብር ወስደሻል prank።
በነገራችን ላይ ነግሬያችኋለሁ። እኔ ሁላችሁንም prank አላረጋችሁም፣ ግን ያው ቢያንስ ከፋሲ ጋር ብዙም ቪዲዮ ስላልሰራ በዚህ አጋጣሚ እንስራ ብዬ ነው። ይሄን ካስከፋሽ ይቅርታ። የእውነት አስደበርከሽ? ይቅርታዬን ተቀበልሽ? ተቀበልሽ? አዎ በይ።
ባትፖስቲ ደስ ይለኛል። ሌላ ቪዲዮ በዚህ ምትል ሌላ ቪዲዮ ብሰራለች ደስ ይለኛል።
ግዴታ ይፖስታል። እነሱ ራሱ እርግጠኛ ነኝ እሷ ያው ብዙ ጊዜ prank ተደርጋ ስለማታውቅ በጣም ደስተኛ ሆነው እንደሚያዩት ነው ተስፋ ማድረግ።
እኔ prank አልደረግም፣ ብዙ ጊዜ እነቃባቸዋለሁ። እንዲሁም በቀደም ጀማል record ሲያደርገኝ prank ነው እያልኩት ግን ፖስቶታል ቪዲዮ። አዎ።
ነገር አላየሁትም። Prank አድርጎሽ አንቺ?
እኔ prank ነው እያልኩት እሱ ግን አይደለም ዝም ብዬ ነው ማውራሽ ይለኛል። ከዛ ከትንሽ ጊዜ በኋላ ደግሞ ፖስቶ አየሁት ቪዲዮ።
ግን አልተደረግሽለትም። ነቅተሽ ነበር። ትነቂያለሽ ብዙ ጊዜ።
እነቃለሁ። አሁን ግን አስደንግጠሽኛል የምር።
ተሳክቷል ሄ ሄ ሄ ማለት ነው። እና በቃ ወደድሽም ጠላሽም ይፖሰታል። የኔ ውዶች ስለተከታተላችሁ እጅግ በጣም አመሰግናለሁ። ግን አይለምደኝም። እሺ የኔ ውዶች እንዳትቆጡ እንዳትቆጡ። የፋሲካ ወዳጆች ምናልባት ሊቆጡ ይችላል አይደል? ቢያንስ ግን ለማስታወሻ ቪዲዮአችን እንዲቀመጥ ነው። እሺ በቃ ሰላሙን።